ዘሩ ቀለጣ ለሳምንት ወጥተን ለሳምንት ተመልሰናል። እንዴት ናችሁ? ደህና ናችሁ ወይ? የክብነሽ ዩቱብ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? የኔ እንቁ የኔ ተወዳጅ ቤተሰቦች፣ የምታበረታቱኝ የምታዝናኑኝ የኔ ውዶች እንዴት ናችሁ? አላችሁልኝ? አለው ደህና ነኝ። ዛሬ ይዤላችሁ የቀረብኩት የአብርሽና የሩታ ሰርግ ነው። እሱም አብርሽ ወደ ኢትዮጵያ ገባ። በለሳምንት ሄዶ በነገራችን ላይ ከሄደ ሳምንት ሆኖታል እንዴ! አቤት አቤት፣ ፈጣሪ እኛንም እንደዚህ ያርግልን። እንዴት ናችሁ? ደህና ናችሁ ወይ? አላችሁ? አለው ደህና ነኝ እግዚአብሔር ይመስገን። Subscribe በማድረግ አበረታቱኝ፣ share ም አርጉልኝ ቤተሰቦቼ። አረ አበረታቱኝ፣ አረ ከፍ ከፍ አርጉኝ እስቲ የሸቃሎች መዳም ቅመሞችን ቤተሰቦች አበረታታቸው። ከመዳም ቅመሞች ውስጥ አንዱ ነኝ እና አይታችሁ አትለፉ። አይታችሁ አይቆጥርም እኮ ቀሳርችሁ ነካ አርጉት። Subscribe ን ደግሞ ጣቅ አርጉልኝ እና እወዳችኋለሁ ቤተሰቦቼ፣ subscribe አርጉልኝ። ወደ ገደሎ ሲገባ አብርሽ የት እንደሆነ አላቆም። እንግዲህ እዚህ ነው እዛ ነው አላቆም። ከሄደበት ወደ ኢትዮጵያ ገብቷል። በሰላም ወደ ኢትዮጵያ ገብቷል። ወደ ምስቱ፣ ወደ አባቱ፣ ወደ እናቱ፣ ወደ እህት ወንድሞቹ፣ ወደ ተወዳጅ የሚዲያ ሰዎቹ ጋር መጥቷል ማለት ነው። ዛሬ በደስታ ነው የተቀበልነው። እናንተም በደስታ እንደተቀበላችሁ እርግጠኛ ነኝ። በጣም ደስ ብሎኛል። በእርግጥ አብርሽ ኢትዮጵያ በመመለሱ በጣም ደስ ብሎኛል። ምክንያቱም እዛ ጋ ሩታን ስናያት ሩታ በጣም ታሳዝናለች። ያው አንዱ በአንዳቸው አጥፍቷል። ሁለቱም በማጥፋታቸው ትንሽ ነገር በማድረጋቸው ትልቅ ነገር ሆኖታልና እኛም ከነሱ እየተማረን እኛም ከነሱ እያየን እንደዚሁ ፍቅረኛሞች የሆናችሁት ማስተዋልን ይስጣችሁና ተረጋጉ። ምስትን ባልሽን አክብሬ፣ ባልም ምስትህን አክብረው። ዝም ብላችሁ እንደ ፋሽን አይደለም ግብት ጥልቅ ምትሉት እላለሁ። እኔ በእኔ በኩል ሩታና አብርሽን ማየት ከጀመርኩት ስንት ሆነ ግን አመት ምናምን ነው እንግዲህ። ሩታ አብርሽን ፍቅር ስጠይቅ ነው የጀመርኩት። ገርሞኝ ሴት ልጅ ፍቅር ጠየቀች እየተባለ በቃ እንዴት ደፋር እያልኩኝ ሄጄ ገባው። ሱስ ሆኖ እዛ ቀራው፣ ሱስ ሆኖብኝ ቀራው የምር። እና እነሱን ሱስ በመሆኑ ደስተኛ ነኝ። ምክንያቱም ዛሬ ላይ YouTuber ሆኛለሁ። ይሳከኛላ YouTuber ተብዬ እጠራለሁ እና YouTuber ሆኛለሁ። እነሱ እውነቴን ልላችሁ YouTube ተከታትዬ አላቅም እና እሷን ለማየት ነው በቲክቶክ አየውና ወደዛ ሄድኩት። አጠገብ ያለች ሴት ልጅቷ ታይ ነበር። ከሱ እነሱ አይቼ search አድርጌ ገባው። ሱስ ይዞኝ እዛ አስቀረኝ። ግን በጣም ሩታ በጣም ለአብርሽ ታግላ ነበር እና ሩታም አብርሽም የማይታለፍ ነገር አልፎ ነበር። ለቤተሰቦች ለማያውቁት ነው የሚነግረው እና በጣም ታግሎ ነበር፣ ግን ተሰበር። ምክንያቱም ተሰበር ስል ሁለቱም ትንሽ ትንሽ ነገሮችን ማቋቋም አልቻሉም። ብዙ ነገሮች ተቋቁሞ መጥቶ ትዳር መስርቶ እርጉዝ ሆና በማያገባ ነገር ከቤት ውጥት፣ በማያገባ ነገር ከሀገር ውጥት ማለት ለነገሩ እነሱ እኛን እያስተማሩ ነው። የራሳቸውን ሕይወት እያበላሹም ቢሆን እኛን እያስተማሩ ነው። አሁን ደግሞ ፈጣሪ እግዚአብሔር አባቴ ትዳራቸውን ያቅናቸው፣ እንደ መጀመሪያ ያለበት ይመልስላቸው ነው የምለው። ሳይስ ማለት ትንሽ ነገር ነው፣ የት ይሄዳል ምን ያመጣል በማለት በቀላል ነገር ትዳራቸውን ሊያበላሹ ተጠግቶም ተበላሽቶም ነበራ እና ዛሬ ላይ አብርሽ ተመልሶ በጣም ደስ ብሎኛል። የምሬን ስላችሁ በጣም ደስ ብሎኛል። ምክንያቱም አንድ ሀገር ውስጥ እያለ፣ ኢትዮጵያ ውስጥ እያለ፣ አዲስ አበባ ውስጥ አንድ ሰፈር ላይ እያሉ ማለት ነው፣ ያው እነሱ ቀርቦ ባይነጋገሩ ሲነጋገሩ ደግሞ አንዱ በአንዱ ይቆላቸዋል። አንዱ አንዱ ዝቅ አልልም፣ እንዴት እኔ እንደዚህ አይልም እያሉ።
አሻፈረኝ እያሉ ያው ነገሩን ያሰፉታል። ቢሆንም ይሻላቸዋል። ብዙ ሀሳቡን ብዙ እርምጃውን አይወስዱትም። በዛ ደስ ብሎኛል። አብርሽዬ እንኳን በሰላም ወደ ኢትዮጵያ ገባይ። በጣም ደስ ብሎናል። እና የምሬን አሁን ብቻ የኔ ለእነሱ ይደርሳል ማለት ሳይሆን እኔ ማለት የኔ ተከታዮቼ ስለና አብርሽና ስለነ ሩታ ማታውቁት ወደ ሩታና ወደ አብርሽ ቻናል አስቀምጥላችኋለሁ። ሄዳችሁ አይታችሁ በእውነት በጣም የሚገርም ፍቅር ነበር። በጣም የሚገርም እንደዚህም ፍቅር ነበረ እንዴ፣ ፍቅር እንደዚህም አለ እንዴ እስከምንል ድረስ በጣም የሚገርም ፍቅር ነበር። አንዳንድ ጊዜ ይሁኝ የሚባል ነገርም ይሄ ነው ብዬ እስከሚያስብ ድረስ ያደርገኛል፣ ግን አያደርገኝም። ምክንያቱም ሩታ አስተዋይ ሰው ናት፣ በጣም አስተዋይ ናት፣ ጨዋም ናት። ይሄንን ትዳሯን እንደምትመልስ እርግጠኛ ነኝ። ቀዝቀዝ ማለት አለበት፣ ትኩስ ትኩስ ማለት የለባትም። ማለት እኔ በላይ ነኝ እኔ በላይ ነኝ ማለት ወደ ትዳር ላይ የሚያስኬድ አይመስለኝም። ምክንያቱም ትዳር የያዙት ያውቃሉ። እና ቤተሰብ በጣም ደስ ብሎኛል። አብርሽዬ መጥቷል እና ሄርሜላ እቅፍ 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 እያለች አበባው ቀይ እያመጣች ታጓጉዛለች። ገና ሳይመጣ ታሟሙቃለች። እንግዲህ እና ያለን እያየንም እንሄዳለን። እና አብርሽም ልብ ይስጥህ፣ ሩታም ደግሞ ትዳርሽን የምትመለሽበትን አቅም ይስጥሽ። እና ለትዳር ዝቅ ማለት ይሻላል። ዝቅ ብለሽው ትዳርሽን መልሰሽ ወደ ቤትሽን እንደምታስገቢ እርግጠኛ ነኝ። በእኔ በኩል ሩታ ብቻ ወንድ ነው እሱ፣ ምንም ላይታየው ይችላል። አንቺ ሴት ነሽ። በእናቶቻችን ስለምናይ በእርግጥ ለሴት ከባድ ነው የሚመስለኝ። አንቺ ሴት ነሽ እና ይሄን ሁላ ችግርሽን አንቺ ተረድተሽ ትዳርሽን ማለት አንድ ቦታ ብትሰበስቢ ደስ ይለኛል። የሆነ ነገር ለማድረግ ዝቅ ማለት ያስፈልጋል። ዝቅ ብለሽም ቢሆን እንዴት እኔ ይቅርታ እላለሁ እያልሽ እሱ በእርግጥ ይቅርታው እሱ በጣም ይቅርታ ጠይቆሻል። በጣም ከዚህ በፊትም ያችን ይቅርታ ብትቀበይ ይሄ ሁሉ ችግር አይመጣም ብዬ በእኔ በኩል አይመጣም ብዬ አስባለሁ። ቀደም ብሎም ይቅርታ ጠይቆሻል። ከሶስትም ከአራትም ይቅርታ ጠይቆሻል። በዛና ይቅርታ ብትይ አሻፈረኝ ባትይ እስካሁን ለዚህ አያበቃችሁም ብዬ ተስፋ አደርግ ነበር እና አሁንም እግዚአብሔር መሀላችሁ ይግባና ነገሩን እንደምታስተካከይ ባለሙሉ ተስፋ ነኝ እና ወደ ቤትሽ ተመለሺ። እሱ ይኸው መጥቷል። ነይልኝ እስከሚል አትጠብቂ። ነይ ብሎሻል፣ ግቢ ብሎሻል፣ ቤቴ ክፍት ነው ብሎሻል፣ ግቢ። ምን ሌባ ነሽ አይሉሽም። ባለትዳር ነሽ፣ ለሱ ነሽ እርጉዝ የሆንሽው። ማያቅሽ ሰው የለም። አንቺ ቤትሽን መግባት አያሳፍርሽምና ቤትሽን ግቢ፣ ወደ ቤትሽ ነይ እልሻለሁ። የኔ ውድ የኔ ቾኮሌት በጣም ነው የሚወድሽ እኮ፣ በጣም ነው ደስ የምትይኝ፣ በጣም ነው የሚወድሽ እና ለሰው የምትሰጪውን ፍቅር ለራስሽም ሰጥተሽ ወደ ቤትሽ ብትመለሺ ባለሙሉ ደስተኛ ነኝ እና እንደምትመለሽም እርግጠኛ ነኝ። ሌላ ሰው መሀላችሁ እንዲገባ ከፍታችሁ አትስጡ። ለሌላ ሰው መንገድ አትክፈቱ። አንቺ ለሌላ ሰው መንገድ አትክፈቺ እልሻለሁ። ምክንያቱም አንቺ በከፈትሽው ሰዓት፣ አንቺ በከፈትሽውን ጊዜ እያየው ጠብቆ በዛችው ጊዜ ሆኖ መሀል እየገባ ያለው። መንገድ አትክፈቺ እልሻለሁ። ምንድነው እሱ ዘግተሽ ብትይዢ ሰብስበሽ ብትይዢ ደስ ይለኛል። እንግዲህ ቤተሰቦች እናንተም ያው የምታውቁት አላችሁ፣ ከሩታ ጋር የምታወሩትም አላችሁ። ያው እንደምትመክሩት ባለሙሉ ተስፋ ነኝ።
ወደ ቤቷ ብትገባ ደስ ይለኛል። እሱም ደስ ማናችም አይከፋም። እሷ ወደ ቤቷ ብትመለስ ለምን የእሱ ምላሽ ትጠብቃለች? ለምን ምን ለምን አይደለም፣ ቤቱ የራሷ ነው፣ የለፈችበት ነው፣ ብዙ ልፋት ያወጣችበት ነው። የራሷ ቤት እኮ ነው። እንዴት ለምን እንደዚህ ብላ እሱ ምላሽ ትጠብቃለች? አሁን መጥቷል። መታ ቤቷን ብትገባስ? አሁንም እኮ የሆነች ክፍተት በተፈጠረ ሰዓት የሆነ ነገር ነው የሚፈጠረው። ይሄ ነገር ደግሞ እንዳይፈጠረው እሷ ናት ለዚህ ነገር ሁላ መዝጊያ የምትሆነው። ወንድ ልጅ ነው የሞቀበት ቦታ ሁሉ ሁሌም እንደሞቀ ነው የሚመስለው፣ ወንድ ልጆች ማለት ነው። እሱ አሁን ለምሳሌ ስለ ትዳርም ገብቷል እንጂ ያው ትልቅ ሰው አይደለም፣ ትንሽ ነው፣ ወንድም ነው። አንዴ ያሰበበትን መድረስ የሚፈልግ ነው። ግን ከኋላም ወደፊትም ወደ ኋላም አስባ ቤቷን የምትይዘው ሴት ልጅ ናትና የኔ ምርጧ ወደ ቤትሽ ተመለሽ እልሻለው። እና ዛሬ የሄርሜላ ቦታ አንቺ ትገኛለሽ ብዬ ነበር። ማርክ ታመሻል እያለ ነው። እግዚአብሔር ደግሞ ይማርሽ፣ ልጅሽንም ደግሞ በሰላም ወልደሽ እቀፊ እልሻለሁ። የኔ ታታሪ ሩታዬ ፍቅር የሆንሽ ልጅ እና ቤተሰቦች እንወዳችኋለን፣ አከብራችኋለሁ። ቤተሰቦች like አርጉልኝ፣ subscribe አርጉልኝ፣ subscribe አርጉልኝ አትርሱ፣ አሳድጉኝ። ኢትዮጵያ ስገባማ ሞቅ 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 ያለው ነገሮችን እንደሚያቀርባችሁ ባለሙሉ ተስፋ ነኝ። እና አዲስ አመት እየመጣ ነው። በአዲስ አመት አዲስ ነገር፣ አዲስ ህይወት፣ አዲስ አመት ይሁንላችሁ እላችኋለሁ። መልክ ቆይታችን በጣም አሪፍ ነበረ እና ስለ ሩታና ስለ አብርሽ ነው። ሩታና አብርሽ ፍቅር ስጣችሁ። በአዲሱ አመት አዲስ ራዕይ ጀምሩ። በአዲስ ፍቅር ወደ ቤታችሁ ግቡ እላችኋለሁ። ቤተሰቦቼ በጣም ነው የሚወዳችሁ። Subscribe አርጉልኝ፣ share አርጉልኝ። Bye bye።